ከስንት እስከ ስንት ዋጋ ይወጣል ለአበባ? ከእስከ ትንሿ የምትለው?
ለአበባ 1,000 ብር እስከ 100,000 ብር።
እኔ እኮ አላምንህም።
ምሳሌ አበባና ትልቅ ወይ ሙክት ምናምን ይዤልሽ በመጣ ወዲያ wow ሊያስብልሽ የሚችለው I'm sure እንትኑ አይደለም፣ አበባው ነው።
አንዳንዶች ግን አይበላ ይሄውን ያህል ነገር ምን ያደርጋል የሚሉ አሉ።
የሚሰጣቸው ሰዎች ራሱ አንዳንዴ ይላሉ እኮ፣ ምን ነው በግ ባረገው፣ ምን ነው ስልክ በገዛልኝ ምናምን ይላሉ። አዎ። የሌላ ጓደኛዋ ውሽማዋ አበባ ይልክላታል። ከስራ ቀርተህ ቤት ተብሏል። ሂደን ስንሄድ ሰውየው ደርቆ ቀረበ። መጀመሪያ ልጅቷም ትልቅ አበባና ትልቅ አሻንጉሊት አዛለታለች እና ደነገጠ፣ ሲያይ ደነገጠ እና በቃ አፈረ። እንዴት ነው አሻንጉሊት እንደዛ አድርጌ አበባ ውስጥ እንዴት ይገባኛል አለ። እኔ ሴት ነኝ እንዴ ምናምን አለ። ቅዳሜ ቅዳሜና እሑድ ያጠፋል መሰለኝ ብዙ ወንድ፣ ሰኞ ማክሰኞ ወደ ይቅርታ።
ስራ የሚበዛባችሁ የይቅርታ።
ትላልቅ ነገሮች፣ አዳዲስ ነገሮች፣ ያልተለመዱ ነገሮች እያሳየን እዚህ ደርሰናል። ከ200 በላይ ዲዛይን አለ። ለብዙ ሱቆች መከፈት 100% ሆኜ የምነግርሽ ምክንያት እኛ ነን።
አሁን አሁን በተለይ በተለያዩ የሽምግልና ስነስርዓቶች፣ ልደት፣ ሰርግ ላይ እጅግ ትላልቅ የሆኑ አበቦችን መመልከት የተለመደ ሆኗል። እንግዲህ የአበባው ትልቀት እንዴት ያለ ነውም አስብሎን ያውቃል። ዛሬ በግሪንላንድ አበባ መሸጫ ተገኝተን ለሽምግልና የሚዘጋጀውን አበባ አብረን ልናዘጋጅ ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ አበባ በብዙ ነገር ይመሰላል። በወጣትነትም እንዲሁ ይመሰላል። አበባ የፍቅር መግለጫ ነው። እንዲሁም ደግሞ በሕይወት ውስጥም የተፈጥሮንም ዑደት ማሳያ ነው። እንግዲህ ማበቡ፣ መፍካቱ፣ እንቡጥ መሆኑ፣ መጨረሻ ላይ መጠውለጉና መርገፉም ከሰው ልጅ ምድር ላይ አኗኗር ጋርም የሚያያይዙት ብዙ ናቸው። ስለ አበባ እየተጨዋወትን ቆይታ ልናደርግ እዚህ በግሪንላንድ አበባ መሸጫ ነው የተገኘ ነው። ስለፈቀዱልን ይህን ቆይታ እንድናደርግ በእናንተ በውድ የሸገር ኢንፎ ሚዲያ ተከታታዮች ስም ከልብ እያመሰገንኩ እንዴት ናችሁ ልበል?
ሰላም ታዲያስ፣ እንኳን ደህና መጣሽ።
አሜን። እንኳን ደህና ቆያችሁ። በስራችሁ ላይ እንድንገኝ ስለፈቀዳችሁ ከልብ ላመስግን።
እኛም እናመሰግናለን።
እስቲ ራስን አስተዋውቅልኝ።
ናትናኤል አስራት እባላለሁ። ግሪንላንድ ፍላወርስ መስራች እና ባለቤት ነኝ። እዚህ ስለመጣችሁ በጣም እናመሰግናለን።
እግዚአብሔር ያክብርልን። እኔም ደስ ብሎኛል። እንዲህ በጣም ትላልቅ ነው። አሁን ይሄ size ኡ ምን ያህል ነው የሚባለው? አሁን ይሄ የሚዘጋጀው?
ይሄ አሁን እንደ circle ኦቹ ስፋታቸው እንደ customer ኡ order ይለያያል። አሁን ይሄ 80 ሴንቲሜትር ስፋት አለ። ዙሪያ ስፋቱ እስከ 1 ሜትር ከ50 ድረስ እንደ customer ኡ demand።
ከዚህም የሚበልጥ አለ?
አዎ፣ በጣም አለ።
ለምንድን ነው በይበልጥ የሚታዘዘው?
ሽምግልና።
ሽምግልና።
Mostly ሽምግልና ነው። ያው ወንዱ ሴቷን በእጁ ለማድረግ ቤተሰብ ማሳመኛ ነው።
አሁን ሙክት ወር ሌላ ነገር ጥሎሽ አይደለም።
የለም፣ ሙክት ምናምን የለም። በቃ አበባው ደግሞ ስታስቢው ዝም ብለሽ አሁን ለምሳሌ አበባና ትልቅ ወይ ሙክት ምናምን ይዤልሽ በመጣ ወዲያ wow ሊያስብልሽ የሚችለው I'm sure እንትኑ አይደለም፣ አበባው ነው።
አንዳንዶች ግን አይበላ ይሄውን ያህል ነገር ምን ያደርጋል የሚሉ አሉ።
ትክክል። ቅድም እንዳልሽውም ተፈጥሯዊ ነገሩም ይወደዳል። እንደ ሰው ያድጋል፣ ያብባል፣ ይሞታል። ከዛ እሱም ቆንጆ ሆኖ እንዳለ ደግሞ ያው ተፈጥሯዊነቱን የሚገልጸው ሲሞት ነው። Obviously ለዛ ነው። ግን የእኛ አበቦች ምንድነው እንደምታየው foam ኦች ምናምን በደንብ በጥራት ነው የምንሰራው ስራችንን ስንሰራ እና አበባው በደንብ ውሃ እንዲያገኝ የተለያዩ mechanism ኦች ከስር እንጠቀማለን። More vase life እንዲኖረው 2 ሳምንት 3 ሳምንት ድረስ እንዲቆይ የራሳችንን system እንጠቀማለን።
እንግዲህ የመንፈስ ምግብም ነው።
የመንፈስ ትክክል።
ትልቅም ነገር ነው። አሁን ይሄ ለሽምግልና ነው የታዘዛችሁት። ስለዚህ እንግዲህ እቺ የአስኳት አበባ በዚች ቁመት የምታዘጋጃት ነች የተባልኩት ነው። ለማገዝ ጥረት አድርጋለሁ። እየተጨዋወትንም አብረን እንቆያለን፣ አብረን እንሰራለን
አብረን እንሰራለን፣ ብለሽ እንዲህ መጀመር
ራሱ
አዲስ አበባ ላይ እንዴት ነሽ?
አበባ እጅግ በጣም ምንም ደስ የሚያሰኝ ነገር ነው። Okay፣ እቺ ትለመለማለች፣
ትለመለማለች። ትክክል። ያው ሲበቅል ንፋስም ምንም የላይኛውን petal ኦች የላይኛውን layer ኦች ያደርቃቸዋል። የመገርጣት ነገር ይመጣል ከላይ አንዳንዶቹ petal ላይ ስናነሳቸው ንጹህን እናገኘዋለን ማለት ነው።
እናገኛለን። ንጹህ ንጹህ ነው እዚህ ላይ።
ከ200 300 በላይ እንደ አበባው quality፣ እንደ አበባው size፣ እንደ አበባው አመራረት ይለያያል።
100፣ 200፣ 300 petal ኦች ይይዛል።
እነኚህ ማለት ነው።
Petal ኦቹ ራሱ።
በጣም ይገርማል። እናንተ ናችሁ አሁን ይሄንን በስፋት እያየን ነው። የተለያዩ ሽምግልናዎች፣ የታዋቂ ሰዎች ሽምግልና፣ ሌሎች ላይ በጣም እያየን ነው እና እንዴት ወደዚህ ትልቀቱ ወደሚለው ቅርብ ጊዜ ነው ማየት የጀመርኩት።
ያው እኛ መስራት ምን ጀመር መሰለሽ፣ እኛ አሁን ሱቃችን ከጀመርን 10 ዓመት ይሆነናል።
በአበባ።
በአበባ ስራ ግሪንላንድ ፍላወርስ ከተመሰረተ ከበፊቱ የምንሰራው እየሰራን የመጣ ነው። በፊት ከተለመዱት ለምሳሌ እኛ ሀገር የተለመዱ አሰራሮች አሉ። ሁሌ አመታት ብዙ decade ኦች ያሳለፉ oval እና ክብ ምናምን አንድ አይነት ዲዛይኖች ነበሩ። እኛ ስንከፍትም ሱቁ አዳዲስ ነገር ይዘን ለመምጣት ነበረ። Competition ኣችንም outside world ከውጭው ጋር ነበረ። ትላልቅ ነገሮች፣ አዳዲስ ነገሮች፣ ያልተለመዱ ነገሮች እያሳየን እዚህ ደርሰናል። ከ200 በላይ ዲዛይን አለን። እንዲህ አይነት ዲዛይኖች ወጥ ከነበሩት ኢትዮጵያ ውስጥ ከነበሩት ሁለት ዲዛይኖች at least 200 300 አድርሰናል። የተለያየ ነገር ፈጥረናል። ትላልቆቹ ደግሞ እንዴት ነው customer ኦቻችን እንዴት ነው demand ኣቸው እንዲህ ለሽምግልና sorry፣ እሱን ደግሞ በደንብ አስረዳሻለሁ። ይቅርታ ላይ
ለይቅርታም ተለምዷል።
ለይቅርታም ትልቁ ያው ያጠፋ ሰው ምንም ነገር አድርጎ መታረቅ ነው የሚፈልገው። እንደ ዶክተርም እንሆናለን አንዳንዴ።
እውነት ነው። ትልቅ
እና ሰው ሲያጠፋ ያው እንደ ጥፋቱ መጠን አበባውን ትልቅም ትንሽም እያደረገ
ይነግራቸዋል። በዚህ ነው ያጠፋሁትና ለሱም የሆነ አበባ ስጠ።
በቃ አንዳንዱ ሰው በጣም ብታይ በጣም ከመጨነቅ ያለውን ሁኔታ ያወራሻል። እንዲህ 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 ሆኜ እንዲህ እንዲህ ሆኜ በቃ ሰማቸዋለሁ። ሰማ ሰማና የሚሆናቸውን አበባ ግን እስካሁን ያልሰራ የለም። ሁሉም አስታርቋል።
አስታርቋል። እንግዲህ በአበባ ሽምግልና ልከው እሽታቸውን ያገኙ ብቻ ሳይሆን ተጣልተውም የታረቁም አሉ ማለት ነው።
ሽማግሌ ሁለት ነው። አበባውም ሽምግልና ነው የሚሄደው አሁን ለማስታረቅ፣ ያ ደግሞ ለማስፈቀድ።
ስለዚህ የተቀያየማችሁ ለሰው እንዲበደልኩ ብላችሁ ከምትነግሩ በአበባ ይቅርታችሁን
በቃ ወዲያው ምንም አያሳስብም።
በጣም ይገርማል። እንዴት ነው ግን ፍላጎቱ ያለው ነገር?
ፍላጎቱ አሪፍ ነው። እኛ አሁን እንዴት ነው፣ እኛ mainly delivery ላይ ነው የምንሰራው። Book ይደረጋል። Order book ታደርጊያለሽ አንድ ቀን ወይ ደግሞ same day ም ሊሆን ይችላል። Book ታደርጊያለሽ። Delivery ነው mostly የምንሰራው። የኮሮና ጊዜ more ሰው የአበባ መሰጣጠቱን ባህል አዳበረው።
በደንብ ገበያ ነበር።
Delivery ው ለምሳሌ በዛ ጊዜ አሁን ሰው መውጣት መግባት አይችልም። እህትሽ ወልዳ ሊሆን ይችላል። እኛ risk ኡን ወስደን deliver እናደርጋለን። ያኔ ነው በደንብ እንትናቸው
ሰው የለመደውና እናንተ ስራ ላይ የነበራችሁ ሰው ስራ ቆሞ ከቤት ሳይወጣ
ስራ ላይ ነበር። ያው ደስታውና ሀዘኑ አይቀርማ። ሰው at least emotion ኑን ሳይገናኝ ቢገልጽ አሪፍ ነው። መውጣት ስለማይችል ወልዳም እህቱን ለምሳሌ ሀዘንም ቢሆን ለቅሶ ቤት ሰው አይሄድም አይደል? አበባ ልኮ መልካም ምኞቱን post card ላይ ያሰፍራል። እኛ deliver እናደርጋለን።
በሀዘን የአበባ ጉንጉን የተለመደው የአበባ ጉንጉን ወይም ደግሞ እዛው ጋር ከሻማ ጋር አበባ ነው። ሌላ ግን ሀዘንተኛውን ለማጽናናት ይላካል።
ይላካል። ትክክል። ሀዘንተኛ ላይ እንዴት መሰለሽ ሁለት አይነት አለ። አሁን ለምሳሌ የቀብር አስፈጻሚዎች አሉ። ቀብር አስፈጻሚዎች የሚሰሩት አበባ ይለያል። እቺ እንትኗ ላይ መኪናዋ ላይ ምናምን የሚያስውብባት የእነሱ ስራ ነች። የኛ mainly ምንድን ነው ለቅሶ ቤቶች ላይ ካየሽ ፎቶ ጋር ከሻማ ጋር የሚሆኑ አበቦች አይተሻል? Oval ቅርጾች ምናምን እንደነሱ አበቦች ናቸው። አሁን ለሀዘንተኛ ስትሄጂ ትኩስ እያለ ነው ያ የመኪናው decor ኡ ምናምን የሚሄደው
በቀብር ሰዓት ነው።
ትክክል። የእኛ ግን መቼም ምንም ጊዜ ይሄዳል። ነጭ አበባ ሀዘንንም ሰርግንም ይገልጻል። By the way ሁለቱንም ነው የማይመለክተው፣ የደስታም ነው የሀዘንም ነው ነጭ አበባ። ነጭ አበባን ቤቱ ከሀዘን post card ጋር አድርገን እንልካለን። ያው ብዙ ደግሞ ምንድነው ደንበኞች በጣም ውጭ ሀገር ደንበኞች አሉን። የውጭ customer ኦች ነው ያሉን እኛ።
ከውጭ አዘው በውጮቹ በደንብ የተለመደ ነው።
የእኛም platform እንዳልኩሽ በፊት ስንጀምረው እንዲህ delivery ላይ ያማከለ ነገር ስለነበር ውጭ ያሉ ሰዎች ቤተሰቦቻቸው፣ ሚስቶቻቸው፣ ልጆቻቸው፣ ቤተሰቦቻቸው እዚህ ናቸው። ለእነሱ እኛ online communicate አድርገውን እኛ እዚህ deliver እናደርጋለን፣ ቪዲዮ እንልክላቸዋለን። Surprise እናደርግ ያለውን ነገር ጥሩ ነው። እግዚአብሔር ይመስገን። በጣም ሰውም የአበባ እውቀት እየኖረው ነው።
አይ በደንብ በደንብ።
ትክክል።
እንግዲህ የተፈጥሮም ደግሞ ያለን ነገር በጣም የሚገርም ነው። እነኚህ ሁሉ እዚሁ የሚመረት ወደ ውጭም ኤክስፖርት ይደረጋል። በሚገርም ሁኔታ።
ከዓለም ሁለተኛ ያለ ነው።
በአበባ።
አንደኛ የሚሆንበት ጊዜ ነበር። ሁለተኛ ነው ያለ ነው። በጣም የሚያማምሩ አበቦች ፊልምም ላይ ምንም ላይ የምትይው mostly ከአፍሪካ ናቸው። ኬንያ፣ ኢትዮጵያ፣ ህንድ ከሶስቱ አያልፍም። እኛ ትልቅ exporter ነን ኢትዮጵያ። እና ስታስቢ ደግሞ እኛው አምርተነው እኛው እንትን ብለን፣ by the way ይሄ አሁን ሲመረት እቺን አበባ ለመትከል እዛ ቦታ ላይ ወጣ ብለሽ ነው farm ኦች የምታደርጊው። ስተኪው መሬቱ የነዚህ fertilizer በጣም ይጎዳል።
አዎ፣ መሬቱን ሌላ ነገር ለማብቀል 5 ዓመት 10 ዓመት ይባላል።
እስከ 20 ዓመት ድረስ depending on የኬሚካሉ type ይቆያል እና እኛም ምርት አይሰጥም። አሁን ለምሳሌ የውጭ investor ኦች እንዴት ነው መተው ሰርተው አልምተው ቦታውን ያው ሲከስሩ ምንም ሲሉም ይሄዳሉ። ግን ያ ምርት አይሰጥም።
መሬቱ ግን ተጎድቶ ነው የሚሄደው።
ከዛ በኋላ ትክክል።
ያ
At least ከዛ እንደዛ ጉዳት ካለ እዚህ እኛ ብንጠቀምበት ደግሞ at least compensate ሊያደርግ ይችላል። እኛው ተጠቃሚ ልንሆን እንችላለን። በአበባው መጠቀም አለብን ለውጭ market ብቻ ከሚሆን እኛው ተጎድተንበት
መሬቱ ላይ የሚያመጣው ጉዳት ቀላል የሚባል አይደለም።
በጣም ሰራተኞች ላይም ጉዳት ያመጣል። ብታይ ወተት እንዲህ ወተት እየጠጡ ነው እንትን የሚሉት፣ በጣም ኬሚካል አለ።
ወደ ዝዋይ አካባቢ ብዙ እንትኖች እንዳሉ አውቃለሁ።
ዝዋይ አለ፣ ሼር ኢትዮጵያ የሚባል አለ፣ ትልቅ farm፣ ከአፍሪካም ትልቅ ትልቅ farm ነው። እና ይህን ሁሉ ጉዳቶች ካስተናገድንበት እኛኑ ቢጠቅም ደግሞ ኢትዮጵያውያን ብንገለገልበት emotion ኣችንን ብንገላለጽበት ጥሩ ነው።
አይ፣ አሁን ለውጥ እያመጣ የመጣ ይመስለኛል። ከአበባ ጋር ተያይዞ ያለው እንትን የተሻለ ነው።
አዎ፣ በጣም በጣም የተሻለ ሆኗል። አሁን ሰው እውቀት ኖሮታል በደንብ፣ ያው ፊልሙ ምኑም አለ ያው አሁን።
እናንተም ደግሞ አዳዲስ ከ200 በላይ እንግዲህ ዲዛይኖች አሉ ካልክ።
ትክክል። እኛ ዲዛይን at least በወር ውስጥ አንድ አራት አምስት ዲዛይን አዳዲስ ዲዛይን ፈጥረን እንሰራለን።
በጣም መቼ ነው የአበባ ገበያ በጣም አለ የሚባልበት?
ገበያ አለ የሚባልበት ጊዜ ትልቁ በዓላችን Valentine's Day፣ የኛ አዲስ ዓመት።
ለእናንተ ስራ እንግዲህ።
አዲስ ዓመት በጣም እሱ ያሰራናል እና ደግሞ መጪው የአዲስ ዓመት።
እናንተ ዝም ብላችሁ እኔ እያሳዘነኝ እኮ ነው ይሄን እንደዚህ ሳደርግ በጣም እናንተ አርግፋችሁታል።
ችግር የለውም። ይርገጥ።
እኔ በጣም እያሳዘነኝ ነው። እሺ።
እስክትለምጂው ነው በደንብ።
እያሳዘነኝ ነው እንትን ማደርገው።
በፊት እኔም እንዳንቺ ነበር። አበባ ስነካ ራሱ
የወደቁት ምናምን ራሱ ያሳዝናሉ። ስለዚህ አዲስ ዓመት ላይ በደንብ አደይ አበባን ትጠቀማላችሁ።
አዲስ ዓመት ላይ በደንብ።
እንግዲህ አዲስ ዓመት መድረሱንም የሚያበስረን የተፈጥሮ
አደይ አበባ ሳይሆን እያት እቺ ስትፈካ ያቺን ትመስላለች። ትክክል። የአደይ አበባ እንትን ይኖራታል በደንብ ሲፈካ፣ እሱን ነው most የምንጠቀመው። አደይ አበባም ይመጣል፣ ግን እንዴት ነው እንዳልኩሽ እነዚህ በ fertilizer ስለሚያድጉ ያኛው ቶሎ ይሞታል።
ይሄ ይቆያል ቢያንስ 2 ሳምንት አልከኝ።
2 ሳምንት ድረስ 3 ሳምንት ድረስ ይቆያል በደንብ። እኛ check እናደርጋቸዋለን አበቦቹን እኛው ራሳችን እየሰራ መጀመሪያ customer እንትን ከማለታችን በፊት vase life ኣቸው ምናምን ዲዛይኑን ስናወጣ እናውቀዋለን። ጊዜው አሁን ለምሳሌ የ box አበባ ምን ያህል ይቆያል፣ የእጅ አበባ ምን ያህል ይቆያል፣ የ table ምን ያህል ይቆያል እናውቃቸዋለን። ሰው ደንበኛም አስረድተን ነው የምንሰጠው።
አንዳንድ ቦታዎች አሁን ነኝ የሚወድቁትን እንደ እንትን በትነውት።
እሱን ደግሞ ትክክል። እነሱም ደንበኞች አሉ። ለምሳሌ ማሳጅ ቤቶች፣ spa ዎች።
ጥግ ጥጓን እያደረጉ።
ይቺ የሚገርምሽ እንደዚህ ሆናም ትሸጣለች። ባትሸጥ ራሱ ደርቃ
እንዴት እንደሚያምር! ይሄ ራሱ እኮ በጣም ያምራል።
ይደርቃል። ራሱ ደርቆ ራሱ ሙሉ ይደርቃል። 10 ቀን ውስጥ ይደርቃል። እሱም ይሸጣል። ደርቆም ደግሞ ይፈልጉታል ማሳጅ ቤቶች ምናምን።
ስለዚህ ምንም ብክነት የለባችሁ።
ብክነት የለውም። ተመስገን።
ስለዚህ ለዛ ነው ምንም አለ ሀሳብ።
አዎ፣ ያለ ሀሳብ መላጥ ነው።
እኔ እኮ ያሳዘነኝና
ያው ደንበኛ ጋር ሲደርስ በጣም ቆንጆ ነው እንዲደርስ ነው ዋናው ዓላማችን። ደንበኛ ላይ ድርድር የለንም።
አይ እውነት ነው የምትሰሩትን እኛም እንግዲህ አይተን ነው። አሁን በጣም ትላልቅ አበባዎች ተይዞ ሰውን ጉድ ሲያሰኝ ነበረ።
አዎ፣ አንድ
የታዋቂ
ትክክል
አንድ አርቲስት ሽምግልና ሲልክ ያደረገው ነበር። እናንተ ናችሁ የሰራችሁት?
ትክክል። አዎ፣ አብዛኛውን አሁን ለዛውም እንደው እንዲህ 2 ወር አንድ ወር አካባቢ እነዚህ ስራዎች ሌላ ሌላ ላይ ማየት ጀመር አልፎ አልፎ እንጂ ያው እይታ ነው። መጀመሪያ ያየሽ ጋር ነው ያሳየሽ ጋር ነው የምትሄጂው። ያው ስማችንም ጥሩ ስለሆነ quality ያችንም ሰው በሰው ነው የሚመጣው። Mostly social media ላይ ብቻ ሳይሆን አብዛኛውን ደንበኛ ያገኘ ነው ሰው recommend እያደረገን ነው። ስለዚህ ትዕዛዞቹ በደንብ ይመጣሉ።
እኛም ያው በተገቢው እናስተናግዳለን።
አሁን ይሄ ምን ያህል አበባ ይፈጃል?
ይሄ እስከ 800 1000 እንደ አበባው። እሱ ደግሞ በምን ይተመናል መሰለሽ? ለምሳሌ ይቺ አበባ የጭንቅላት size ዋ አለ። የጭንቅላት size ኣቸው አበቦቹ ከየ location ኣቸው ይለያያል። ለምሳሌ እኛ ኢትዮጵያ ውስጥ የሚመረትባቸው ቦታዎች ሆለታ፣ ደብረ ዘይት፣ ሰበታና ዝዋይ ነው። የደብረ ዘይቶቹ አበቦች ጭንቅላታቸው እንደዚህ አይሆንም፣ እንደዚህ ትልቅ አይሆንም፣
አነስ ይላል።
Head size ኣቸው በቃ ቦታው።
ዘራቸው ነው ወይስ ምንድን ነው? ቦታው።
የቦታው ልዩነት ነው ይሄን የሚፈጥረው። እነዚህ head size ኣቸው የደብረ ዘይቱ ቀጠን ይላል። የሆለታው ደግሞ ስናመጣ የሆለታው ጭንቅላቱ ትልቅ ነው። እነሱ ለኤክስፖርት አድርገው ነው እንደዚህ የሚያደርጉት። ለምሳሌ ትላልቅ ጭንቅላት ወደ Middle East በጣም ይፈለጋል። ወደ አረብ ሀገራት በጣም ነው የሚፈለገው። So main market ኣቸውን አድርገው የሚሰሩት ሆለታ ያሉት እነሱን ነው። ደብረ ዘይት ምናምን ያሉት ዝዋይ ደግሞ ሆላንድ ነው ዋናው አበባ። ሆላንድ auction ይባላል። ሆላንድ ላይ ነው የሚሄደው አብዛኛው አበባ፣ ለእነሱ market ያቀርባሉ። So እኛ ለምሳሌ በዚህኛው አበባ ከሆለታ በምናመጣው አበባ እስከ size ዋንም እያሳየሽ እንበልሽ። አሁን ይሄ ትልቅ ጭንቅላት ነው size ኡ የአበባው ጭንቅላት። በዚህ ከሆነ እስከ 700 አበባ ሊያልቅልን ይችላል። ግን እነዚህ ደግሞ ኤክስፖርት ኖሯቸው ሆለታ አካባቢ ምርት ከሌለ እናንተን ካለ የደብረ ዘይቱ እንጠቀማለን። ስለዚህ more consume ያደርጋል። ትናንሽ ጭንቅላት ስለሆነ ስንደረድረው
ብዙ ይፈጃል፣ ብዙ ይፈጃል። ስለዚህ የሚመጣበትን ቦታ በደንብ ስለዚህ እናንተ ከሁሉም ነው የምታመጡት?
ከሁሉም እንረከባለን። ምክንያቱም ያው demand ኣችንም ከፍ ያለ ስለሆነ እንዲሁ እንዳልኩሽ አንድ አበባ ላይ አንድ arrangement ላይ ከ1000 አበባ በላይ 3000 አበባ 4000 እንጠቀማለን፣ 5000 እንጠቀማለን።
አበባ ለአንዱ ላይ።
አንዳንድ ሰው ትዕዛዙ እንትን ይገርምሻል። በቃ
ደስታን ለመፍጠር ነው ይሄ ሁሉ አይደለ? አሁን የሚወጣውን ወጪ ቢታሰብ እንዴ ይሄ ሁሉ ለምን የሚል ሰው ይኖራል።
እንዴ የሚሰጣቸው ሰዎች ራሱ አንዳንዴ ይላሉ እኮ ምን ነው በግ ባረገው፣ ምን ነው ስልክ በገዛልኝ ይላሉ። አዎ አይበላም። የሰው comment አሁን እንትን ላይ ቲክቶክ ላይ አሉ ቪዲዮዎችን viral ይወጣሉ እና አሁን 1.6 ሚሊዮን ምናምን view ያላቸው አሉ። እነሱ ላይ ብታይ comment ኦች በቃ አይበላ አይጠጣ ምንድን ነው ችግር ሀገር እያለን የባለስልጣን ነው የእንትን ነው በቃ ብዙ comment ኦች አሉ። ግን ሰው እኔ ማስተላለፍ የምፈልገው ነገር ሰው ያው ደስታውን እንትን የሚመጥነው እንደ አቅሙ ነው።
ግን ምን ትመልስላቸዋለህ? አሁን ይሄንን ለሚሉ እስቲ
ለምሳሌ እንደ ልፋቱ እንደመጣበት መንገድ የራሱን ደስታ መግለጽ ይችላል። ለምሳሌ ሽምግልና ቤተሰባቸው ለፍቶ ብዙ ጥረው ግሮ መጥቶ ከሆነና ይሄ ሽምግልና ትልቅ እንዲሆን ፈልጋለሁ ካለ ያው አክብሮት ነው።
አክብሮትንም ለመግለጽ ነው።
ትክክል። ይዞ እኮ የሚሄደው ተሸማጋዩ አይደለም። ዋናው ባልየው የባልየው ቤተሰብ ነው ይዞ የሚሄደው። እነዛ የሚሄድላቸው ሰዎች አዘውም አይደለም፣ gift ነው ለነሱ። ስለዚህ ብዙ ሰው የሚናገረው እነዛን ሰዎች ነው፣ ተቀባዮቹን ነው። ግን ላኪው ፍቅሬን ይገልጻል ካለ አውሮፕላንም ገዝቶ
መስጠት ይችላል።
ይችላል።
የስጦታው
እና ያው አገራችንም ደግሞ ለሚለው comment ኦች ምንድነው ለሚኖራት አጭር እድሜ ደስታውን በፈለገ መንገድ ገልጾ ቢያልፍ ጥሩ ነው ብዬ አስባለሁ።
ስለዚህ ይሄ አይበላም ለምትሉ እኔንም ጨምሮ የመንፈስ ምግቡ ይበልጣል ነው እንግዲህ መንፈስ
ደግሞ የሰው ልጅ ደግሞ ያው መንፈሱ ነው more ከስጋዊ።
እውነት ነው፣ እውነት ነው። አካላዊ ጤናን ብቻ ሳይሆን መንፈሳዊ ጤናንም እንግዲህ መንፈሳዊ ስንል ሃይማኖታዊም እንዳለ ሆኖ ሌላኛው ደግሞ የምንደሰትባቸውን ነገሮች ደስታን ሊፈጥሩልን ውስጣችንን ደስ ሊያሰኙ የሚችሉ ነገሮችን ማድረግ ነው። አሁን በጣም እየተለመደ መጥቷል እንዲህ አይነት እንትን ለሀዘንም መሆኑ ገርሞኛል። ከእንትን ውጭ እዚህ ጋር አሳሳኋት መሰለኝ።
እቺን ጠጋ ጠጋ እንዲህ ያረግሻ።
ምን ያህል ይፈጃል አሁን ይሄንን ለመስራት አጠናቃችሁ ለማስረከብ ትዕዛዝ ተቀብላችሁ በምን ያህል ጊዜ ውስጥ ነው የምታስረክቡት?
እሺ፣ እነዚህ አይነት ትላልቅ order ኦች አንድ ቀን ለምሳሌ ያሉን customer ኦች በቃ የተለያዩ ናቸው። አሁን ለምሳሌ ከወር በፊት ከ6 ወር በፊት book የሚያደርግ አለ።
Time ኡን ምኑን ምኑን consider አድርጎ ከወር በፊት የሚያደርግ አለ፣ ከሳምንት በፊት አለ። እነዚህ ትላልቅ order ኦች ግን ለማዘዝ at least 3 ቀን እንፈልጋለን። ለምን ሌላም ብዙ order ኦች ስላሉ እንደምታየው።
አበባውንም ፈልጎ።
አዎ፣ አበባው እንኳን connection በደንብ ስላለ አበባው ይመጣል። ግን አሁን ወደ ስድስት ሰራተኛ አለን እዚህኛው ሱቅ ላይ።
Okay፣ ሌላ branch ም አላችሁ?
አሁን branch እያደረግን ያለ ነው። አንድ ነበረ፣ ኮሪደር እንትን ሲመጣ ዘጋ ነው። ግን አሁን እንዴት ነው፣ ሰው ይይዝብሻል ስራው። ይሄኛው አሁን ይሄን ለመሙላት ሶስት ሰው ምናምን የሆነ time ይወስዳል። ለምሳሌ እንዲህ አይነት 10 15 order ከመጣ
ይመጣል። ግን በአንዴ 10 15?
ይመጣል፣ በደንብ አዎ ይመጣል። ቅዳሜና እሑድ ሆኖ አዎ ይመጣል።
ስለዚህ እናንተ ቅዳሜና እሑድ እረፍት ቀናችሁ አይደለም ማለት ነው።
ከዓርብ እንጀምራለን መስራት፣ እናዘጋጃቸው እና deliver ማድረግ ይሆናል ስራችን። At the same time ደግሞ እኩል አንድ ላይ ከተቀበለን አንድ ሰው ልናስቀይም ነው። ማንም እንዲቀየመን አንፈልግም። ስለዚህ ቀድመን order ተቀብለን አዘጋጅተን ሁሉም ሰራተኞቻችን የራሳቸው task ይሰጣቸዋል። ሁሉም የየራሱን box ይዛል። Manage እያደረገ ራሱ አንዱ box ይሰራል ማለት ነው።
በጣም ይገርማል። እንደው በተለየ የገጠመህ ነገር አለ በዚህ ስራ እንደው አረሳውም የምትለው?
በዚህ ስራ የሚገርምሽ ካጋጠሙኝ ነገሮች አሁን አበባን እንደ እንትን የሚጠቀመው አሁን mostly እንደ እንትን ነው የምንጠቀመው፣ like ለደስታ ነው አይደል? አንዳንዴ አንዳንድ ሰው ደግሞ ለማጣላት ይጠቀማል። አንዴ እሱን ታሪክ ላጫውትሽ። አንዴ ባልና ሚስት ናቸው፣ ይጋቡና ከወንድ side ብዙ ደስተኛ አይደለም በሴቷ።
ከቤተሰብ ነው?
ከቤተሰብ side ይመስለኛል። እና Valentine's Day ጊዜ ለባልየው ከውጭ ነው የምትኖረው እህቱ ውጭ ነው የምትኖረው። ይቺ አሁን ደስተኛ ያልሆነችው በእነሱ ትዳርና ብቻ cheat ታደርግብሃለች ምን ምን እያለች ለእሷ ትነግረዋለች መሰለኝ። እና የሆነ ቀን አበባ በዚህ ሰዓት በዚህ ሰዓት ብሎ order ገባልን online። Okay ብለን order ኡን አየነው፣ ተቀበልን። ቀይ አበባ ነው፣ ተለቅ ያለ ቀይ አበባ። So ይዘን ወደ አፍንጮ በር የሚባል አካባቢ ይዘን ሄድን። ከዛ አበባውን በታዘዘን ለካስ እዛ ጋር ደግሞ ምን setup ተሰርቷል።
በታዘዛችሁት
ለባልየው 8 ሰዓት ላይ ይቺ cheat የምታረገው ባል boyfriend ዷ አበባ ይልክላታል ቤቷ እና ከቢሮ ቀርተህ ቤት ቁጭ ብለህ ጠብቅ ተብሏል። 8 ሰዓት ላይ እኛም አበባውን ይዘን
ያዘዘው ሰው ማንነትን አልተነገራችሁም እናንተ?
አልተነገረንም። እኛ በኋላ ነው ይሄን ነገር የምናውቀው። ገባሽ? ከዛ በኋላ ልጁም ባልየውም ያው 8 ሰዓት ላይ የሌላ ጓደኛዋ ውሽማዋ አበባ ይልክላታል። ከስራ ቀርተህ ቤት ተብሏል። እኛም 8 ሰዓት punctual ነን። ሂደን ስንሄድ ሰውየው ደርቆ ቀረበ መጀመሪያ። ከዛ ወደ መያዝ አይነት ነገር ሲሆን ሰራተኞቻችን እየሮጥን ሄድን እልሻለሁ። እና እንዲህም አይነት አጋጣሚ በኋላ ላይ ነው።
ግን ይሄ መሆኑን በምን አወቃችሁ?
አንድ የእሷ ጓደኛ ነች መሰለኝ እና በዚህ ሁኔታ ደስተኛ አይደለችም በተፈጠረው፣ የእሱ ቤተሰብ እንዳልወደዱ የምታውቅ ጓደኛዋ ነች እና message ላይ ጻፈችልኝ ሁሉንም ነገር፣ እንዲህ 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 ነው እና ተጠንቀቅ፣ የምትሰራውን ስራ እንዴት ነው በደንብ አጣርተህ አድርግና ህይወትን ማጣት አለ እኮ በዚህ አለችኝ። ጥሩ ምክር ነው የመከረችኝ። ምክንያቱም ሰው emotional ይሆናል። ለምሳሌ እኛ delivery ነን፣ አዎ፣ ግን እዛ ጋር አንቺ delivery person አትመስይም። ስላልተለመደ እኛ ሀገር ሰጪው ነው የምትመስለው። ገባሽ? እኔ አሁን ይዤ ሲሄድ ለልጅቷ ሰጪ እንጂ
delivery ተልከህ እንደሆነ አይታወቅም።
Delivery ስላልተለመደ ብዙም እና እንዲህም እንዲህም አይነት አጋጣሚዎች አሉ። ሰው እንዲህም ይጠቀመዋል።
በጣም ይገርማል። አዎ፣ በቃ ፊልሞች ላይ የምናያቸው ነገሮች ሁሉ እኛ ሀገር
በቃ happen ያደርጋሉ። ትክክል።
በጣም ነው የሚገርመው። ለደስታ ለመፍጠር ለማስታረቅ እንዳለ ሆኖ
ለማስታረቅ እንዳለ ሆኖ እንዲህም ይጠቀመዋል ሰው። ያው ግን የሚያደላው ይሄ ነው፣ ፍቅሩ የሚበልጠው፣ ፍቅሩ አሸንፏል። አንዴ እኔ ገጠመኝ እንደዛ እንኳን። እና አንዳንዴ ደግሞ ያው አበባ ሲላክ ከሌላ ሰው ጋር የመሆን ምናምን አንዳንድ በቃ እንደ እንዲህ አይነት አጋጣሚዎች ነው እንጂ።
እንዴት ነው ከሌላ ሰው ጋር የመሆን ማለት?
ለምሳሌ በተላከ ሰዓት ወይ ከሌላ boyfriend ጋር ሆኖ ድንገት ይዘው መሄድ፣ በቃ መጥፎ አጋጣሚዎች አሉት ስራው እንደሚያስደስቱም ሁሉ በቃ ከፍቶሽ አዝነሽ ትመጫለሽ በዛ ሰዓት።
መልእክቱ በትክክል ደርሷል ወይ ለሚለው፣ ስለዚህ በአበባ እንግዲህ ይኸው ለሽምግልና እየተዘጋጀ ያለ አበባ ነው። አሁን ላይ በጣም ተለምዷል እንዲህ አይነት ነገር። ያው መቼም ሽምግልና ለማን ነው የሚላከው የሚባለውን ባለቤቶቹ ካልፈቀዱ ይፋ አይደረግም። ግን ትልቅ ሽምግልና እንደሆነ በዚህ መገመት እንችላለን። ብዙ ሽማግሌም አሁን ፋሽን ሆኖ
ፋሽን ሆኗል። አሁን ትንሽ የሽምግልናው vibe shift አድርጓል። እንዴት እንደሆነ ባናውቅም በጣም luxury እየሆነ ነው ሽምግልና፣ almost ሰርጉ እየሆነ ነው።
እንዴ፣ ባል መገኘት በማይኖርበት ቦታ ሽምግልና ሁሉ እየተገኘ ፎቶ ሲነሳ።
ፎቶ ይነሳል። ልክ ሽምግልናውን ከተቀበሉ በኋላ የሆነ ሰዓት ላይ የጨፈሩ ምናምን ሚዜ ምናምን ሆነው አንድ ላይ ይገባሉ። ሰው ሰማው አንዳንዴ ትንሽ ከባህላችንም ወጣ እያለ ነው። አበባው ምኑ ምኑ እንኳን ጥሎሽም አለ በባህላችን አይደለም ማለት እንደዚህ የመስጠት የማድረግ ነገር አለ ባህሉ። ለምሳሌ ከሰርግ ጋር ተያይዞ ግን ሰው ደግሞ ምን መሰለሽ competition ሆነ አሁን ትንሽ አንዱን የአንዱን ያያል፣ አንዱ አንዱን ያያል። ከዛ ያንን
በጣም እየተጋነነ እየመጣ አንዳንዱ ደግሞ ከባህልም እያፈነገጠ ሰርግ የሚያስንቅ እኮ ሽምግልናም እያየን ነው።
በጣም in millions 2-3 ሚሊዮን ብር እያወጣ ላይ የሚያደርጋል።
ለሽምግልና እውነት ነው። በጣም
ብዙ ሰርጎች ይደግሳል።
ያው ለእናንተ ስራ ግን በዚህኛው ሰው በፈለገው መልኩ ማዘጋጀት ማቅረብ።
አዎ ማቅረብ፣ በቃ ትላልቆቹን ላይ ተመራጭ ነን ሁሌ።
አንደኛ ሆናችኋል። ስለዚህ እንደዚህ ትላልቅ አበቦች ካያችሁ ከግሪንላንድ። እንዴት ግን ወደ አበባ ስራ ገባህ? እንግዲህ 10 ዓመት ብለኸኛል። በደንብ ደግሞ ተጠናክሮ ከኮቪድ በኋላ እንደሰራህም ነግረኸኛልና።
አበባ የገባሁት በፊት አበባ አከፋፍል ነበረ ከ farm ኦች እያመጣሁ አንድ flower company ውስጥ ገባሁና አበባ እያመጣው እዚህ ማከፋፈል አሰብኩኝ። ተመርቄ እንደጨረስኩኝ አዲስ አበባ ዩኒቨርሲቲ ነው የተመረቅኩት social anthropology። ተመርቄ እንደወጣው ስራ ሲጠፋ ለምን አበባ አላከፋፍልም ወደሚል የሆነም company አበባ company ውስጥ hint ኡን ሰጠኝ ብቻ። ከዛ ማከፋፈል ጀመርኩ። በማከፋፈሉ አንድ 4 ዓመት ቆየሁበት። ያኔም በጣም successful ነበርኩኝ። የሚገርምሽ ማከፋፈሉ ላይ አዎ በቃ dominate አድርጌው almost አብዛኛው የአዲስ አበባ ሱቅ እንደዚህ ብዙ አልነበሩም ያኔ ደግሞ።
እዚህ አበባ ለሚሸጡ የተወሰነ ወቅት ላይ ነበር፣ በተለይ ምርቃት አካባቢ፣ Valentine's Day አካባቢ ነበር እንደዚህ። ሽምግልና ላይ እንኳን የለም ነበረ።
ሽምግልናማ የለም። በደምብ ዝም ብሎ በቃ ለ birthday አለ አይደል ክርስትና እንዲህ ሰው ሰው ቤት ይዞት የሚሄደው ነገር ነበር ያኔ normal ነገር ነበረ። ከዛም በቃ ማከፋፈሉ ላይ በደንብ አሪፍ እንትን እያለን በቀን እስከ 40 50 ሺህ አበባ supply ማድረግ ጀመርን።
የሚቆጠረው 40 50 ሺህ እቺ ፍሬዋ ነች። የምትገዛውን በፍሬ ነው?
በፍሬ ነው የምትገዢው ከ farm ኦች።
እሺ።
ከዛም ሰፋ አድርገን ወደ ሱቅ መግባቱን አሰብኩኝና ሱቅ ከፈትኩኝ። በቃ እሱ ላይ የመጀመሪያ ጊዜ አንድ ሶስት branch ነበረን ስንጀምር።
አበባውን ወደ ማከፋፈል መስራቱ ሳይሆን?
አይ አበባው ሱቅ ውስጥ ከገባው በኋላ በአንዴ እንደዛ አድርጌ ነበር የጀመርኩት። ሰፋ አድርጌ ጀመርኩና አንድ ላይ ደግሞ እስቲ ሀሳብን እንትን ከፋፍሎ እንትን brand ኡን አንዴ በደንብ አጠንክሮ አንዴ መሄድ ይሻላል ብለን አንድ አረግነውና በደንብ ግሪንላንድ ፍላወርስ ብለን ጀመረን። በኋላም በቃ ቀስ በቀስ ቀስ በቀስ እንዳልኩሽ ያው እንደዚህ የ box አበቦች ለምሳሌ box የሚባል ነገር የለም ነበር አዲስ አበባ ውስጥ፣ የሚሰራውም የለም። የ box አበቦች አመጣን፣ ከውጭ import እያደረግን box ኦች፣ መጠቅለያዎች ደግሞ በፊት የሚጠቀለልባቸው አበባ ካየሽ ውሃ color transparent ኡ ነው የሚጠቀለልበት። መጠቅለያዎች እያመጣን import እያደረግን ምናምን አዳዲስ ነገሮች ማስለመድ ጀመረን።
Okay። ስለዚህ ራሱን የቻለ በደንብ ትልቅ ሙያ ነው።
አዎ በጣም በጣም። ከዛ ያው እዚሁ ደረስን። ለብዙ ሱቆች መከፈት 100% ሆኜ የምነግርሽ ምክንያት እኛ ነን። ስራውን በደንብ ደግሞ እንደዚህ ሁሉም እንዳይሆን ሳየው ደስ ይለኛል። ከድሮ ከአንድ አይነት ዲዛይን ሁሉም አንቺን እያየ ስራው ሲያድግ ደስ ትክክል ሲያድግ ደስ ይላል።
እያለ ሲያሳድገው
በቃ ሁሉም ጋር አሁን የምታየው ወጣ ወጣ ያለ የተለያየ ዲዛይን ነው። ሰርተናቸው ያለፍናቸው ዲዛይኖች 4 ዓመት 5 ዓመት በፊት የሰራናቸው ይመጣሉ። እየተያዙ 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 እየሄዱ ነው እና ቆንጆ ነው። በቃ አሪፍ ነው አሁን ያለንበት።
አይ ትልቅ ለውጥም ነው በዛ ውስጥ ወደዚህ
Completely ተለውጧል የአበባ ስራ አዲስ አበባ ውስጥ።
በጣም የሚፈለገው ግን ቀይ አበባ ነው።
ቀይ አበባ ቀይ አበባ ሰው አበባን ሲያውቅ እኛ ሀገር ቀይ ብሎ አሰበ እንጂ ብዙ አይነት አበባ አለ። ቀይ ፍቅርን ነው የሚገልጸው። Pink አበባ አለ፣ friendship ን አለው። እንደየአበባው color የራሱ አዎ፣ friendship ን የሚያመለክት አለ።
የየራሳቸው ትርጉም አለው።
Pink አበቦች፣ ቢጫ አበባ ደግሞ ለምሳሌ አንድ ሰው አፈቅርሻለሁ ብለሽ ተናግረሽ ጥያቄ አቅርበሽ ቢጫ አበባ ሲሰጥሽ rejection ሊሆን ይችላል። Specify አድርገሽ በደንብ ካየሽው ትርጉሞቹ የራሳቸው ትርጉሞች አሉት። ግን ያው ሰው ቀይ ቀይ ነው የሚያውቀው።
አዎ፣ ብዙ ጊዜ የማየው
የሰራን ሰው እያወቀ ነው። ሌላም አበቦች ቀይና pink በጣም demand አለው እኛ ጋር። ቀይ ሴት ስለሆነ የሚወስደው አበባውን finally ያው ለሴት ነው የሚላከው።
ለወንድ ተልኮ አያውቅም።
ለወንድ አንድ ቀን አንዴ ተላከና ወደ አቧሪ አካባቢ ነው፣ የሆነ አፓርትመንት ነገር ላይ ነውና ልጁ አላወቀም የታዘዘለትን። ልጅቷም ትልቅ አበባና ትልቅ አሻንጉሊት አዛለታለች እና ደነገጠ፣ ሲያይ ደነገጠ እና በቃ አፈረ። እንዴት ነው አሻንጉሊት እንደዛ አድርጌ አበባ ውስጥ እንዴት ይገባኛል አለ። እኔ ሴት ነኝ እንዴ ምናምን አለ። እና አንዳንድ ሰው እንትን አይቀበለውም። አንዳንድ ወንዶች ደግሞ አሉ አበባ የሚወዱ፣ ይሰጣቸዋል።
ግን ብዙ ጊዜ ለሴት ነው።
ለሴት። አባቶች ቀን ሲሆን ለአባቶች እንደዚህ ወንድ ያማከለልሽ የምችለው የአባቶች ቀን ምናምን ላይ ካልሆነ በስተቀር ለወንድ እንኳን ብዙም አይደለም።
ስያሜም አላቸው አይደል? እያንዳንዱ አበቦች?
አዎ፣ እንዴት ነው በየጽጌረዳው የተለያየ ስም አላቸው። ስሞቹ ግን ከየ farm ኡ ይለያያሉ። Farm ኡ የራሱን ስም ያወጣል። እርሻ ቦታዎቹ ያግባባናል ብለው ያሰቡትን ያወጣሉ። አዎ፣ ግን የሚያግባባ ደግሞ common ሁሉም ጋር ያለ ይኖራል። አዎ፣ በእኛ ሀገር የተወሰኑ ተከዜ የሚባል አለ። Pink አበባ ነው አሁን ተከዜ የምልሽ። ማሪክሌር ብዙ አይነቶች አሉ። ብቻ ፖላር ስታር፣ ነጫጮች mainly የውጭ ሀገር ቋንቋዎች ናቸው፣ ግን አሉ በየስማቸው ይለያያሉ እንደ quality ያቸው።
እናንተ ግን በብዛት አሁን የምታስገቡት ቀይ አበባ ነው።
አበባ አዎ፣ mix አበባ እናስገባለን። ቀይ አበባ ግን more demand ኡ እዚህ ጋር አለ እንዳልኩሽ።
እዚህ ጋር አሁን ለሽምግልና ብዙ ማያቸው እንደዚህ በትላልቅ ሁለት ሶስት ሰው ነው ይዟቸው።
አዎ፣ በጣም ትላልቅ ሁለት ሶስት ሰው ራሱ ከብደዋል ብታይ በጣም ያው ሰው ይፈልገዋል። እዛ ጋር ሲገባ ያለውን videographer ኦችም ምንድን ነው መሰለሽ suggest ያደርጋሉ። ቪዲዮአቸውን የሚያሳምርላቸውን ቤት suggest ያደርጋሉ። ቪዲዮ ማን ስታናግሪ ለምሳሌ ከግሪንላንድ ፍላወርስ ይሄን ብታዢ አገባቡ ላይ እንዲህ እንሰራለን ትልቅ ነገር ይሆናል ብሎ suggest ያደርጋል። እኛ የእነሱንም ስራ ያቀልላቸዋል።
ለእናንተም ደግሞ በደንብ promote እያደረገላችሁ ነው የሚሰጠው። ከስንት እስከ ስንት ዋጋ ይወጣል ለአበባ?
ለአበባ 1,000 ብር እስከ 100,000 ብር።
ትንሿ የምትለው? እኔ እኮ አላምንህም። 100,000 ብር ከፍሎ?
100,000 ብር በደንብ ይከፈላል ሰው። ትንሽ gap ኡ ሰፍቷል።
ይሄ እንግዲህ በ100,000 ብር ሽምግልና።
ኢትዮጵያ 100,000 ብር በቃ እንደ አሁን ያልኩሽ 5,000 አበባ ምናምን ይፈጃል ትልቅ። ለዛውም ቲክታካችን ላይ ወደ 1.6 ሚሊዮን view አለው።
እሱ 100,000 ብር የፈጀው ነው። አላንገራገረም ከፋዩ።
ውይ በጣም ደስታ። ለዛውም ለሰራተኞቻችን በደንብ tip አድርጓል ሰውየው። በጣም ወዶት።
እውነት ነው፣ ልዩነቱ ሰፍቷል። እዚህ ላይ እናምናለን። ልዩነቱ መስፋቱን በደንብ እናምናለን።
እኔ ደግሞ ስሰማው order ኦች የሰውን reaction ዋጋ ስጠሪበት ያለውን ሁኔታ ምናምን ስታይ በጣም መስፋቱ ይገባሻል።
ምን ይልሃል? እኔ አሁን አበባ ላሰራ መጥቼ እስከ 100,000 ብትለኝ እግዚአብሔር ይስጥልኝ ብዬ ነው የምሄደው።
አንዳንዱ የሚገርምሽ ስንት ነው ይልሻል። 50,000 ብር ትላለሽ። ተለቅ ያለ አበባ ከሆነ ውይ ይሄማ አይመጥናትም ሚስቴን፣ ምንድን ነው ትንሽ ነው ይሄ አበባ ይልሻል። አንዳንድ ሰው ይገርመኛል። እንትኑን በብሩ መጠን የሚለካ አለ። ይሄ በብሯ እቺማ ታንሳለች፣ ይሄ እዚህ አድርገው የ70,000 እንትን አድርገው ምናምን ያለ ሰው።
ስለዚህ አሁን እየሰራን ያለ ነው የ100,000 ብሩና
አይደለም፣ ይሄኛውን 40,000 ብር ነው።
የ40,000 ብሩን ነው እየሰራን ያለ ነው። የ100,000ው ደግሞ ምን ያህል ሊሰፋ እንደሚችል
ይተልቃል። ከዚህ ራሱ box ኡ እዚህ ቤት አይገባም። ለምሳሌ እነዚህን ስንሰራ ውጭ ነው የምንሰራቸው፣ አዎ፣ ቤትም አያስገባቸውም።
ሰፊ ስለሚሆን።
ሲሄዱም የሽምግልና ቦታዎች ካየሽ የራሱ ድንኳን ምናምን አለው። ሰው ቤት ውስጥ ስለማይገቡ በጣም extra large ስለሆኑ ውጭ ላይ ሽምግልና ቦታ ላይ ይሆናሉ።
በጣም ይገርማል። ደስታን ለመፍጠር፣ አክብሮትን ለመግለጽ ነው ይሄ ሁሉ የሚደከመው።
በጣም አዎ። ደግሞ የሰው reaction ብታየው እኮ በቃ በጣም እንደዚህ አይነት ደስታ ደስ ይላል። ስራውም ደስ ይላል። እኛ ደስታ ማየት ደስ ይላል።
እውነት ለእናንተ እንግዲህ የምትጠቀሙት የአበባ ብዛት፣ ድካማችሁ፣ ሁሉ ነገር ተሰልቶ ነው የዛን ያህል ዋጋ የሚያወጣው። እዛም ጋር መጥቶ በትክክል ግቡን መጥቷል የሚለው።
አዎ፣ በቃ የሰውን ደስታ ስታይ መጥቶ ሽማግሌዎች የተለያዩ ሁሉም ሽማግሌዎች መጥቶ ያደንቁታል። ምናምን በቃ አቀለልክልን እኮ ምናምን ይላሉ።
ሙሉ አይናቸው እዚህ ላይ ነው።
አሁን መችለት ራሱ የሄድንበት ሽምግልና አበቦች ነበሩ። በጣም ትልቅ አበባ ይዘን ገባን።
አንተም ሽማግሌ ሆነህ ነው ወይስ ለማድረስ?
ለማድረስ ስናደርስ ራሳችን team ነው የሚያደርሰው። ራሳችን የለበሱ ግሪንላንድ ፍላወርስን እንትን የሚሉ ራሳቸው ናቸው ቦታውን። ምክንያቱም ስራችን እንዲህ ለፍተን ሄዶ ራሱ በአቀማመጥ፣ በአያያዝ፣ በምን እንዲጎድል ስለማንፈልግ የራሳችን ሰራተኞች አሉ። Product ብቻ ሳይሆን የምንሸጠው service ም ነው ልልሽ ነው።
አገልግሎቱንም ሙሉ
ፕሮቶኮሉን ጠብቆ ሁኔታው መሄድ ስላለበት እኛም እዛው ጋር እንዳለ አስቀምጠን ለቪዲዮም ለምንም እንትን ይሆናል የምንለው ቦታ ቁጭ አድርገን እንትን እንላለን። ችግርም ካለ እዛው ቆይተን ያለውን ነገር ሁሉንም manage እናደርጋለን።
በሉ ተንከባከቡት፣ እንደዚህ ውሃ ጠጡት ብላችሁ ትሄዳላችሁ። ሽምግልና ላይ ብቻ ነው ወይስ ሰርግም ላይ ተለምዷል ይሄ ነገር?
ሰርግ ላይ ሽምግልናው part ላይ፣ ሰርግ ላይ አዎ፣ አሁን ሰርግ ላይ ይሄዳል።
ወይ የጠረጴዛ አበባ ወይ
አሁን ሰርግ ላይ ለምሳሌ የዶክተር ወርቅነህ ገበየሁ ሰርግ ነበር፣ የልጃቸው ሰርግ። እሱ አሁን wedding ላይ ነው የሄደው፣ ሰርጉ ላይ ነው።
እናንተ ናችሁ የሰራችሁት?
አዎ፣ ሰርጉ ላይ ነው የሄደው። እንደ እንትኑ mostly ሽምግልና ላይ ነው የሚሄደው፣ ግን ሰርጉ ጊዜ የሚል ሰው አለ። ከዛ በተረፈ ደግሞ እንዳልኩሽ ይቅርታ ላይ mostly ደግሞ ሰኞ ሰኞ፣ ቅዳሜ ቅዳሜና እሑድ ያጠፋል መሰለኝ ብዙ ወንድ።
ሰኞ ስራ ቢበዛባችሁ የይቅርታ የሰኞ ስራቸው የይቅርታ አበባ ማዘጋጀት ነው።
ቅዳሜ ደግሞ ሽምግልና።
እንግዲህ አሁን ያለንበት ወቅት ጾም ነው።
ጾም ነው፣ ትክክል።
ግን ደግሞ ሽምግልና ሁሉም አንድ አይነት ሃይማኖት ነው አይኖረውም እና በተለያየ እምነት ውስጥ ያለ
ሃይማኖት አይኖረውም አሁን እስልምና እምነት ተከታዮች ናቸው፣ ለእነሱ ነው የሚሄደው።
በጣም የሚገርመው ሰው ግን በደንብ
በደንብ
እየለመደው ነው፣ እየወደደው።
ትክክል። በጣም እየወደደው ነው፣ እየለመደው ነው። በዛ ላይ ደግሞ በቃ ያስደስታልም ስታየው የሆነ
ለቤተሰብም እንግዲህ አበባችሁን ነው የምንጠይቀው የሚለው።
አዎ፣ ቤተሰብ ለሚሰጠው ነገር ያንሰዋል።
አይ no፣ እንደሱም በእንትን ልጅን ያህል ነገር ነው። ልጅህን ለልጄ ነው አይደል? ባህሉም እንግዲህ ስርዓቱም ልጃችሁን ለልጃችን በሚል ነው። በዛ ውስጥ አክብሮትን እንግዲህ አበባን ካልተንከባከብከው እንደዚህ
ከዛ ውስጥም ትልቅ meaning አለው። እሱም ባሏም ሚስትየውን በደንብ ካልተንከባከበ sense ይሰጣል። በደንብ ብዙ ትርጉም አለው አበባ ተፈጥሯዊነቱ።
አይ በደንብ አበባ ላይ እየተራቀቃችሁ ነው።
አዎ፣ እስቲ በወደፊት ደግሞ በደንብ አሁን branch ኦች ልናደርግ ነው። በደንብ በተለያዩ አበቦች፣ በተለያየ quality፣ በተለያየ እንትን በቆንጆ ትልቅ shop ደግሞ በቅርቡ በቃ ይቺ ዓመት next year አሁን ብዙ ትላልቅ ነገሮች እንሰራለን።
እግዚአብሔር ይመስገን። እንግዲህ አዲስ ዓመትም እየደረሰ ነው። ብዙ አይ ቅድም እዚች ጋር እኮ እምቢ ብላኝ ትወድቅብኛለች። አቆራረጤ ነው ማለት ነው። ሸፈፍ ማድረግ አለብኝ።
Diagonal ይኸውልሽ እንዲህ ለማድረግ
ምክንያቱም ሹል ለማድረግ ያው እዚች ጋርም
ውሃም በዚች ጋር ነው። ይችኛዋ part እቺ እዚህ ላይ ነው የምትሰኪያት አይደል?
ምንድን ነች እቺ?
Foam ትባላለች። ውሃ አየሽው?
ውሃ አላት።
ውሃ ነው። ውሃ ከነገም ልጅ በጣም ይቆያል። ውሃው
ውስጡ እንደመጠጠው አሁን እዚህ ላይ ራሱ ውሃ አለው።
ከዚች ነው የሚስበው ውሃ ከዚህ
በደንብ አለው። አየሁት እኮ እጄ ላይ።
ስለዚህ አሁን በጣም ውሃውን absorb አድርጎ ስለሚቆይ አበባውን ሰካ ነው አይደል? ከውሃውን ከዚህ ይስባል፣ ጤነኛ ይሆናል።
2 ሳምንት 3 ሳምንት ይቆያል። አይ በጣም አሪፍ፣ በጣም የሚገርም ነው። እንግዲህ የአበባ ነገርን በግሪንላንድ ተገኝተን ስለ አበባ እየተጨዋወትን ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እናንተም ለአበባ ያላችሁን ሀሳብ አስተያየት ልትነግሩን ትችላላችሁ። አሁን እየተሰራ ያለው 40,000 ብር ወጪ የሚያደርግ አበባ ነው። ግን እስከ 100,000 ብር የሚደርስ ደግሞ በጣም ብዙ ሺህ አበቦችን የሚይዝ የሚሰራም አበባ አለ። በጣም ብዙ የተመለከታችኋቸው ነገሮች እንዳሉ አስባለሁ። ግን እንደው ለሽምግልና እየተዘጋጀ ያለውን አበባ እዚህ ተገኝተን እያሳመርን ከናቲ ጋር እየተጨዋወትን ነው። ለራስ ግን ለራስ ቤተሰብ ለእኔ ለምትለው በተለየ የሰራኸው አለ?
በተለየ የሰራሁት
ያ በእርግጥ ለደንበኞች ልታደላ ትችላለህ፣ ግን
ለዛውም ለደንበኛ ነው የምታደላው።
ምን ይባላል መሰለ፣ ሸክላ ሰሪ በገል ይበላል ይባላል። ለራሱ በተሰበረው እንጂ ለራሱ እንትን
በቃ more ለሰው እንድትጨነቅ ያደርግሻል። በቃ አበባ ሁሌ ያለ አንቺ አሁን ስራው ላይ ስላለው ነው መሰለኝ እንደ ለብዙ ሰው gift ነው፣ ግን በቃ እኔ አእምሮዬ ላይ ሌላ ነገሮች ይመጣሉ አብሮ እንትን የማድረግ የተለየ ቀጥታ አበባውን ብቻ ሳይሆን አንድ ላይ የሆነች ነገር አድርገሽ
አብሮ okay፣ አበባ ብቻ ለምን?
አዎ፣ የተለያየ ነገር አብሮ ወጣ ቸኮሌት ምንም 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 አድርገሽ።
ቸኮሌትም የፍቅር መግለጫ ነው ይባላል።
አዎ፣ በጣም ከቸኮሌት ጋርም እንሸጠዋለን በደንብ።
አበባውን አበባና ቸኮሌት።
አበባና ቸኮሌት ፓኬጅ አድርገን እንሸጣለን አንድ ላይ። ያው አይታው ደስ ብሏት ደግሞ ብትቀምሰው አሪፍ ነው። እዛው ጋር አበባው ላይ ነው የሚሆነው የሚቀመሰው፣ እዛው ላይ ነው የሚደረገው ቸኮሌቱ።
አበባው በጣም ይገርማል ግን በእውነት እንግዲህ በዚህ ደረጃ ፍላጎቱን በተለይ ደግሞ አውሮፓ አሜሪካ የኖሩ የዛ ባህልና ልምድን ያዳበሩ በደንብ ለዚህ ያላቸው ትርጉም በጣም ብዙ ነው። አሁን የእናቶች ቀን ላይ በጣም እየተለመደ መጥቷል።
Valentine's Day እና የእናቶች ቀን በጣም የእናቶች ቀን ጊዜ ደግሞ እንዲህ እንዲህ አይነት አበቦች አለ የምናዘጋጅ special package ኦች አሉ። የእናት ስሞች የየራሱ የእናት ስም የሚገባበት mom Mom የሚሉ ጽሁፎች በአበባ ጽሁፎች።
ምኑ ላይ ነው የሚገባው? በእውነት?
Mom የሚሉ፣ እናቴ፣ እማ፣ እማዬ ምናምን የሚሉ ጽሁፎች በአበባ እንጽፋለን። ካስለመድናቸው ነገሮች አንዱ ደግሞ መጻፍ ነው። በአበባ በራሱ በአበባው መጻፍ እንጽፍበታለን። የተለያዩ ነገሮች የእናትም እንጽፋለን እንዳልኩሽ፣ የአባታቸውን አባ የሚሉ page ኣችን ላይ አሉ። Mostly ለቀናቸዋል አሉ ብቻ የተለያዩ
የወዳ እነኚህ ራሱ በቃ መልሶ አገልግሎት መስጠታቸው
እንደዚህ room decor ምናምን እንሰራለን። ደግሞ የ room decoration ኦች ለምሳሌ የልደት ቀን ወይ የጋብቻ ቀን የ anniversary ቀን ለማክበር room ኣቸውን ሙሉ በዚህ አድርገን ፊኛዎች፣ helium balloon ኦች አድርገን ትላልቅ አበባዎች አድርገን በቃ room ኡን ገነት ነው የምናስመስለው። በጣም አሳምረን ያው
ስለዚህ ስራችን ብዙ ነው ነው።
ስራችን ብዙ፣ ማፋቀር ስራችን ነው።
ይቅርታ ማጠያየቅ።
ማጠያየቅ በቃ ሰው እንዲጣላ አንፈቅድም፣ እንዲፋቀር ነው።
እንግዲህ አበቦቹ ተደረደሩ።
ተደረደሩ።
አሁን ይሄ ነው።
አሁን ዙሪያውን አድርገን እናሳምረዋለን። ልክ እንደ ደንበኛችን ትዕዛዝ።
በዚህ ነው የፈለጉት።
አዎ፣ ዙሪያውን ይሄ ያጅብልን ብለዋል። መጨረሻውን ታየዋለሽ እንዴት እንደሚያሳምረው ደግሞ።
እስቲ
ስለዚህ በዚህ size እያደረግሽ
ልቁረጥ። ይሄ ዙሪያውን እንዲሆን ነው።
ዙሪያው ሙሉ ይሄ ነው የሚሆነው።
የተለየ ውበት ይሰጠዋል።
Solidago ይባላል ይሄ አበባ።
እስ በጣም ነው የሚያምረው።
በጣም የአደይ አበባ አይነት አሁን ይሄ ለእንትን በጣም እንዲህ market አለው ለአዲስ ዓመት።
Okay፣ በደንብ ይፈለጋል።
አዲስ ዓመት ይሄ ነው የሚሰራበት።
እንግዲህ እንደምታዩት ለሽምግልና የተዘጋጀ ያለው አበባ እንዲህ ዙሪያውን ውብ እየሆነ ነው። ከ1,000 እስከ 100,000 ብር ድረስ በአበባ የሚሰሩ እንዳሉም ሰምተናል። እንግዲህ ሰዎች የትኛውን ቢያዙ ጥሩ ነው?
እንዳለ በቃ ሰው እንዳገኘ ያኛውም ደስ ሲለው ደስ ይለኛል፣ ይሄኛውም ደስ ሲለው ደስ ይለናል። በቃ
እናንተ የመጣውን መቀበል ነው።
Customer ደስታ ነው ዋናው ለኛ matter የሚያደርገው። ላይ ሸገር ሚዲያዎችም እጃቸው አለበት። እንግዲህ ታሪካዊ ታሪካዊ አበባ ነው።
አብረን ሽምግልናው ላይ እንደተላክን ነው የምንቆጥረው። ባህሉ እንግዲህ ሴት ባትሄድም።
ሴት ባትሄድም። አሁን ደግሞ መጨረሻው ምን መሰለሽ፣ ውሃ spray shiner ምናምን እናደርግበታለን። እንዴት ነው እንዲያምር መጀመሪያ ውሃ እናደርግበታለን ከላዩ። ከዛ በኋላ የምናረጋት እቺ shiner አለች የምታብለጨልጭ ነገር፣ እሷን እንዲይዛት።
ለ2 ሳምንት የሚሆነውን ስንቅ እየሰጠኸው ነው።
በቃ አሁን ደግሞ እንዲያብለጨልጭ።
ብልጭልጭ የምትለዋ ነገር ትሆናለች።
ብልጭልጭ አበባ እናደርግበታለን። ሪቫን ይዘና ሪቫን እናስርበታለን። ሙሉ process ኡን እንግዲህ አብረን ሰርተናል።
አለቀ ማለት ነው። በጣም ይገርማል። እሺ፣ መሀከል ላይ
መሀከል ላይ ሆዱ ላይ አድርገን
በራሳችሁ ነው ሪቫኑን የሚያሰራችሁት?
ሁሉም ነገራችን brand ነው። ይሄ ነገር ሲሄድለት የኛ post card አለው፣ ግሪንላንድ የሚል post card አለው። ግሪንላንድ የሚል ሰራተኞቻችን አሉ። Deliver ሲደረግ business card ይኖረዋል። ሁሉም ነገር አንድን brand ሲገልጽ ደስ ይላል። አንዴ ምን ሆነ ትልቅ አሁን በቅርብ ነው፣ አንድ 2 ወር ምናምን ቢሆነው ነው። በጣም ትልቅ አበባ ታዘዘ፣ ትልቅ በጣም። እና deliver ልናደርግ ወሰድነው። ሰራተኞቻችን ይዘው ሄዱና ቤቱ ላይ ኮንዶሚኒየም ላይ ነው፣ መግባት አቃቸው። ኮሪደሩንም አይገባም ምኑንም አይገባም። ከዛ ያደረግነው ነገር ምን መሰለሽ፣ በቃ ሰውየው ደንበኛችን ነው በጣም፣ በቃ የእሱን እንትን ለማድረግ አበባው ወጥቶ ድጋሚ box ኡ እንደዚህ ዘንበል ብሎ ገብቶ ያለ አበባው ድጋሚ ውስጥ አበባው ተሰራ ቤቷ ውስጥ። እንዲህም አለ ፊት የማያረግም ቦታ።
እውነት ነው። ማለት ራሱን የቻለ ቦታ ይፈልጋል። ከቤቱ ጋር አብሮ ካልሄደ ብክነት ነው አንዳንዴ የሚሆነው። ራሱን የቻለ መቀመጫ ቦታ ከሌለው
ብክነት ነው የሚሆነው። አዎ በቃ የምታዥበትን ቦታ፣ የምታዥበትን ሰው፣ location። አንዳንድ ሰው ቤቱ ቢሆን ይመረጣል። ለምሳሌ አንዳንድ ሰው ሌላ ቦታ አሁን ለምሳሌ ልደት ቦታ አሁን ለምሳሌ ካፌ ውስጥ ምናምን ብታዡ አይሆንም። ይሄ ትራንስፖርት ለማድረግ በትንሽ መኪና አይሆንም። ፒካፕ ምናምን የያዘ ሰው ካልሆነ አይዘውም። ገባሽ? ይሄ deliver ሲደረግ ቤት ቢሆን አሪፍ ነው። እዛ ቁጭ ይላል። ዝም ብለሽ የምታንቀሳቀሽው ነገር ስላልሆነ።
ስለዚህ አሁን ሪቫኑ ታስሯል፣ spray ተደርጎበታል። አሁን ምንድን ነው እንትኑ ነው የሚቀረው?
አሁን በቃ shiner ብቻ shine የምታደርግ ነገር እናደርግባታለን።
shine የሚያደርግ
ከዛ በኋላ በቃ ለ delivery ዝግጁ ሆነ ማለት ነው።
አሻንጉሊቱ ደግሞ ሌላ ከአበባው ጋር አብራችሁ
አሻንጉሊቱ ደግሞ ሌላ እንዳልኩሽ 2 ሜትር አሻንጉሊቶች 1 ሜትር ከ50 ትላልቅ
ከኔ ትበልጣለች እኮ።
ትላልቅ
ትላልቅ ትላልቅ
ትላልቅ ናቸው። በቃ ትልቅ ለሚፈልገው ሰው አለን። ትንሽ የሚፈልገውን ሰው መካከለኛ እንደነገርኩሽ እኛ መርጠን አይደለም
ብቻ እናንተ ለስጦታ ከአበባ ጋር አብሮ ፍላጎቱን ነው የምታሟሉት።
መርጠን አይደለም፣ ትላልቁን ተመርጠን ነው። ትላልቁን ስንሰራ እኛ ትላልቅ ብቻ እንስራ ብለን አይደለም። የሰውም demand እንዳለ ትልቅ የሚፈልገው ወደኛ መጣ እንጂ እንዳልኩሽ 1,000 ብር የሚያዘውን customer በዚሁ level፣ በዚሁ ትህትና፣ በዚሁ ሁኔታ እናስተናግዳለን።
መልካም ነው እንግዲህ 100,000 ብር ስትባሉ ስጋት እንዳይገጥማችሁ ከ1,000 ብር ጀምሮ አለ ትልቁ።
ሁሉም አይነት አለ። Anytime ነው ግሪንላንድ ፍላወርስ visit አድርጉ እንላለን።
እውነት ነው እንግዲህ በምትፈልጉት መልኩ።
እቺ ደግሞ shiner ትባላለች።
Okay፣ የምትነሰነስ ነች።
የሚያብለጨልጭ ነገር ነው። አዎ የሚፈልግ ሰው አለ፣ የማይፈልግ ሰው አለ። እንደ ምርጫው እናደርግለታለን። Golden፣ silver፣ blue የተለያየ አይነት color አለው። ይሄ
ብዙ ነው ጥበቡ።
ብዙ ነው ጥበቡ። መጨረሻ ላይ ግን perfect ቆንጆ ነው ይወጣል።
ቆንጆ ይሆናል። በጣም አሪፍ። በጣም ደስ ብሎናል። እንግዲህ ይሄን የታዘዛችሁትን ስትሰሩ እኛም ለተመልካቾቻችን እንድናስቃኝ ስለፈቀዳችሁልን፣ ያለውንም ነገር ለማየት የአበባውም ገበያ ኢንዱስትሪው እንዴት ነው የሚለውን በመጠኑም ስላስቃኛችሁን በጣም እናመሰግናለን። እንግዲህ ይሄንን አብረን አሻራችንን በመስራቱ ላይ በማበላሸት
እኛም ይሄ ታሪካዊ አበባ ነው። ኧረ በጭራሽ ቆንጆ ነው የሆነው። እውነት ጎበዝ ነሽ አንቺ። እንደ መጀመሪያ ቀን በደንብ አድርገሽ ነው የሰራሽው።
ቆንጆ ነው።
በጣም መጣችሁ ደግሞ ስለጎበኛችሁ በጣም እናመሰግናለን።
በጣም እናመሰግናለን እኛ።
በዚህ አጋጣሚ ደግሞ ለአንቺ አንድ ስጦታ አለን።
ኧረ እባክህ።
ይኸው ይሄ ስጦታ ያንቺ ነው።
ጉድ በል በስመ አብ።
ይሄ ስጦታ ለአንቺ ነው።
ስለዚህ እግዚአብሔር ያክብርልኝ። በስመ አብ በጣም ብዙ ነው።
ችግር የለም ይገባሻል።
በጣም አመሰግናለሁ በእውነት ወይኔ።
Spray shiner አድርግላት።
Wow። ስለዚህ በጣም ነው የማመሰግነው። በጣም ደስ የሚል ነገር ነው የምትሰሩት። እግዚአብሔር ያክብርልኝ። እንግዲህ ግሪንላንድ ጋር ተገኝተን ስለ አበባ ያ የምናያቸው በጣም በተጋነነ መልኩ ያየናቸው ሲሰሩ እንዴት ነው ብለን ለማየት ነው። የኑሮ የፍላጎት ልዩነት እየሰፋ መምጣቱ እርግጥ ነው።
ለሁሉም አለን። ግን እኛ any time contact አድርጉን። Social media ኢንስታግራም፣ ፌስቡክ፣ ቲክቶክም ላይ ሁሉም ላይ አለን። Visit አድርጉን። ኦንላይን እዛው ላይ DM ብታደርጉልን እንመልሳለን። ስልክም አለን 0911 28 04 48።
0911 56 35 02፣ በሁለቱ ስልክ ደውሉልን፣ እናስተናግዳቸዋለን።
ምርጫችንም አስተሳሰባችንም ፍላጎታችንም እጅግ የተለያየ እንደሆነ ይታወቃል። እንግዲህ እየሰፋም እንደሆነ ማሳያው ብዙ ነው። ዛሬ በግሪንላንድ አበባ መሸጫ ተገኝቼ እንግዲህ ይሄንን ውብ የሆነ አበባ የተዘጋጀው፣ በተለይ ይሄ ልደትና ይሄ ከኔ በላይ የሆነች አሻንጉሊት የተዘጋጀችው ለልደት ስጦታ ነው። እንግዲህ happy birthday በሚል አበባ ከአሻንጉሊት ጋር ተዘጋጅቷል። ይሄ እንግዲህ አሁናዊ ግምቱ ከ60 ሺህ ብር በላይ እንደሆነ ነው እየሰማሁት። ባለልደቷ ምን ያህል ትደሰታለች አናውቅም፣ ግን ልደቷን ስታከብር እንኳን ተወለድሽ ለማለት ያዘዘው ሰው ግን ምርጫውን ይሄንን አድርጓል። ለልደት የተለያዩ ስጦታዎች ይሰጣሉ። ይሄም አንዱ መሆኑን ተመልክተናል። ለሽምግልና፣ ለልደት፣ ለአራስ፣ ለተለያዩ ጥሪዎች ደስታን መግለጫ የሆኑ ነገሮች በተለይ አበባን መጠቀም አሁን እየተለመደ ነው። ሰፋ ባለመልኩና እይታን በሚስብ መልኩ እየተዘጋጀ ነው የሚገኘው። ይህንን ደግሞ በአብዛኛው እየሰራ ያለው ግሪንላንድ ነው። የሽምግልናንም ስንሰራ ቆይተናል። ይሄ ደግሞ ለልደት ትልቅ እብድ ከምታክል፣ ያው እብድ ያልኩት ትልቀትና ትልቅ ከሆነች አሻንጉሊት ጋርም ተሰርቷል። ለአበባ ያለን አመለካከት ሁላችንም የተለያየ ሊሆን ይችላል። ብዙዎችን ግን እያስደሰተ ገበያውም የሚፈልገውን እያቀረቡ ይገኛሉ። በዚህ ያደረግነው ቆይታ እንግዲህ ይህንን ይመስላል። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።